በዛሬው ዕለት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝት ካካሄዱባቸው ኢንዱስትሪዎች መካከል ቢሜት ኬብል ኃላፊነቱ የተወሰነ የግል ኩባንያ አንዱ ነው። ቢሜት ኬብል በ2006 ዓ.ም 150 ሚሊዮን ዶላር መነሻ ኢንቨስትመንት በመያዝ ወደ ምርት የገባ ተቋም ነው። በ fiber optics በቀን እስከ 40 ኪሎ ሜትር እንዲሁም copper ምርቶችን ደግሞ በቀን 25 ሜትሪክ ቶን የማምረት አቅም ያለው ተቋም ነው። የስራ እንቅስቃሴውን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጎብኝተውታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢንዱስትሪው በኢትዮጵያ ሙያተኞች የሚከወን እንደመሆኑ እንደ ሀገር የሚፈጥረው አቅም ትልቅ ነው ብለዋል።
ቢሜት ኬብል ኢትዮጵያ ውስጥ ስራ ከጀመረ ትንሽ ቆየት ብሏል። በጉብኝት እንዳየነው ለኢትዮጵያ ፍላጎት የሚውል 100% የኤሌክትሪክ ኬብሎች ማምረት ይችላል፣ high tension ኦችን ጨምሮ። ለኢትዮ ቴሌኮም የሚውሉ ፋይበሮችን 100% ማምረት ይችላል። ለምሳሌ ከኢትዮ ጅቡቲ የሚሄደው ባቡር የኤሌክትሪክ መስመሩ የተመረተው እዚህ ቦታ ነው። እንደ ሀገር እንደዚህ አይነት capacity መፈጠሩ በጣም በጣም ደስ የሚል ነገር ነው። ግን ከዚያ በላይ እጅግ በጣም ደስ የሚለው ይህ ኢንዱስትሪ፣ ይህ ፋብሪካ ባለቤቱ ኢትዮጵያዊ ነው። የሚሰራው ኢትዮጵያዊ ሙያተኞች ናቸው። ይህንን ነገር ደግፈን ለበለጠ ፍሬ ብናበቃው እንደ ሀገር ትልቅ አቅም ይፈጥርልናል።
ኢንዱስትሪው የገቢ ምርቶችን በመተካት ስራ ላይ መሆኑን የጠቀሱት ጠቅላይ ሚኒስትሩ በመንግስት በኩል ተገቢው ድጋፍ ሊደረግ እንደሚገባ ገልጸዋል።
አሁን ቅድም እንደሰማችሁት ትልቁ ችግር እየገጠመው ያለው የኢትዮ ቴሌኮም ከዚህ መግዛት የሚገባውን ፋይበር ከውጭ ያመጣል። የኢትዮጵያ ኤሌክትሪክ አገልግሎት ከዚህ ሊገዛ ሲገባ ከውጭ ያመጣል። በምክንያትነት የሚቀርበው ዶላር ነው። ይሄ አሳማኝ ምክንያት አይደለም። ምክንያቱም ለጥሬ ዕቃ 1 ሚሊዮን ዶላር የሚቸግር ሆኖ እንዳለ ፋይበሩን ወይም wire cable ኡን ለማምጣት 3 እና 4 ሚሊዮን የሚያስፈልግ ከሆነ እሱ ልታገኝ አትችልም። እና እንደ መንግስት local industries መደገፍ አለብን። በአቅርቦት ያላቸውን gap እየለየን በምርምር እንዲመረት ማድረግ አለብን የሚለውን ሁሉም አመራር ከላይ እስከታች የስራ መርህ ማድረግ አለበት። አንደኛ ኢትዮጵያዊ ነው። ሁለተኛ በጣም አስፈላጊ ሴክተር ነው። በትናንሽ ጉዳይ ታስሮ እንዳይቀር ደግፈን ለፍሬ ብናበቃው ስራ የሚያገኙ ኢትዮጵያውያን ናቸው። ለምናስበው በጣም የተስፋፋ የኤሌክትሪክና የቴሌኮሙኒኬሽን ዝርጋታም locally ሲመረት በቀላሉ available ይሆናል። አሁን demand ኦች አሉ። ጎረቤት ሀገርም እንድናስፋፋ በተለይ ኤሌክትሪክ ላይ ስራ ጀምረናል። ለዚያም ሙሉ ስለሚያግዘን ኢትዮጵያውያን መንቃት አለብን። በመንግስት የስራ ኃላፊነት ላይ ያሉ ጓዶች መንቃት አለባቸው። ይህንን ማገዝ፣ መደገፍ፣ ኢትዮጵያውያን ብዙ የበለጸጉ ሰዎች እንዲፈጠሩ ማድረግ ዋና ስራቸው መሆኑን አውቀው መደገፍ ይኖርባቸዋል። ጅምሩ በጣም ጥሩ ነው። በእኛ side የቀረውን ድጋፍ ብናሟላ ይሄ ኢንዱስትሪ ተስፋ ሰጪ ስራ ሊሰራ እንደሚችል ይታሰባል። እንደግፋለን፣ እንደግፋለን፣ ለፍሬ እንዲበቁ እናደርጋለን። በጣም ጥሩ ጅማሮ ሆኖ አግኝቼዋለሁ።
ወደ 600 ለሚጠጋ የሰው ኃይል የስራ ዕድል የፈጠረው ኢንዱስትሪው ለኮንስትራክሽንና ለኤሌክትሪክ ዘርፎች የምርት ውጤቶችን የሚያቀርብ ነው።